ታዲያ የሁሉ subscriber ተቀምጦ ምን ያደርጋል? Unsubscribe እያደረጋችሁ ብትወጡ የተሻለ ነው ብዬ አስባለሁ። ውድ ተመልካቾች፣ አንድ ነገር ብቻ ስለ ሀሩን ሚዲያ በዚህ ወር ብቻ የሰራናቸውን ፕሮግራም እና ያወጣነውን ወጪ እነግራችኋለሁኝ። ከዚያ በኋላ ምላሹን ለእናንተው ለሕሊናችሁ እተዋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበልልኝ። ውድ ቤተሰቦች አላህ ሱብሃነሁ ወተዓላ ኸይር አሰማን። እስር ቤት የሚሰቃዩ ወገኖቻችንም አላህ ሱብሃነሁ ወተዓላ ይፈርጅልን እያልኩኝ የዛሬ የመጣሁበትን ጉዳይ እገባለሁ ማለት ነው። እሱ ምንድነው? በሀሩን ዩቲዩብ ወይም በሀሩን ሚዲያ ዩቲዩብ ጉዳይ ነው የመጣሁት ማለት ነው። ዛሬ ቪዲዮን አይቼ የሚለውን ነገር አይቼ ወላሂ ላዚም ራሴን ነው እንትን ወደ ኋላ ዞር ብዬ ራሴን ነው መውቀስ የጀመርኩት ማለት ነው። ከዚህ በፊት ብዙ ጊዜ አስቤበት አውቃለሁ፣ ግን ወላሂ እንደ ዛሬ ተሰምቶኝ አያውቅም። እንደ ዛሬ ራሴን እንደጠላው አታውቁም። ወላሂ በጣም ነው ራሴን የጠላሁት። ምን እያደረግኩ ነው? ምንስ እያደረግኩ ነው? ምንስ እየሰማው ነው? ወዴት እየሄድኩ ነው ብዬ ወላሂ ራሴን ነው ዞር ብዬ ያየሁት ማለት ነው። እና ውድ እህቶቼ፣ ውድ ወገኖቼ፣ ቤተሰቦቼ ማለት ነው ወዴት እየሄድን ነው? ኸይር የሚያስተላልፉ ሚዲያዎችን እንዲሁ ዝቅ ብለው የሚያይላቸው አጥተው እንዲሁ እየተቀመጡ፣ እኛ ግን ምን የሚለው የት ነው? ወደ prank ና ማይጠቅመን ቦታ ራሳቸው ወንጀል የሚሰሩትን ቤት ሄደን ለወንጀል ተካፋይ እየሆን ነው ያለ ነው። ያልሆነ ነገር ስናይ ተሳድበን ስድብ እንጽፋለን፣ ተሳድበን ነው የምንወጣው። ያልሆነ ስሜት ውስጥ ገብተን ነው የምንወጣው። ግን ኸይር ነገር የሚስተላለፍበትን ቦታ ብንውል ግን እንደዚህ አይነት ነገር አያጋጥመንም ማለት ነው። እኛስ ወዴት እየሄድን ነው? በአላህ ወላሂ አክሩ ዘማን የደረሰ ነው የመሰለኝ። አኺድም ደርሶም ሊሆን ይችላል። እና እኛ ሰዎች ስንባል ወዴት እየሄድን ነው? በተለይ በተለይ ሙስሊሞች ወዴት እየሄድን ነው? ወላሂ በጣም ነው ያዘንኩት። በጣም ደግሞ ወላሂ ይህንን ቪዲዮ ለመስራት ራሱ ያነቃቃኝ አንደኛ ሀሩን ሚዲያ ላይ ያየሁትና በዛ ላይ ደግሞ ቲክቶክ ላይ ገብቼ ባጋጠመኝ ነገር ነው ማለት ነው። እኛ እኮ የነገ ቀን ምን እንደሚያጋጥመን አናቅም፣ ምን እንደሚሆን ምንሆን አናቅም ማለት ነው። ለአኼራችን አስበናል ወይ? እስኪ ስንቅ ለአኼራችን አዘጋጅተናል ወይ? ምን እየሰራን ነው? የሚጠቅመን ቦታ ነው እየዋልን ያለ ነው ወይስ ምን እያደረግን ነው? የ prank ቦታ ነው የምንውለው፣ የወሬ ቦታ ነው የምንውለው፣ ያልሆነ ነገር ነው የምንናገር፣ ያልሆነ ጽሁፍ ነው የምንጽፈው፣ comment ላይ የምንሳደበው። ኸይር ነገር ብናይ እኮ ኸይር ነገር ነው ተምረን የምንወጣው። መጥፎ ነገር ላይ prank ና መጥፎ ነገር ያለበት ቦታ እየዋልን ራሳችንም የወንጀል ተካፋይ እየሆንን ነው ያለ ነው ማለት ነው። እህቶቼ በጣም ነው ያዘንኩት በራሴ፣ ራሴን በጣም ነው የጠላሁት። ወላሂ ላዚም ኸይር ነገር የሚያስተላልፍ ሀሩን ሚዲያ ማለት እኮ የሙስሊሙ ቀኝ እጅ ማለት ነው። እንደምታውቁት ለደካሞች የሚደርስ፣ ኸይር ነገር የሚያስተላልፍ፣ ዳዒዎችን ሼኾችን የሚያቀርብ፣ ለእኛ ኸይር ነገር የሚያስተምር ሚዲያ እኮ ነው። ይሄ እኮ ሚዲያ እንትን ሆነ ተዘጋ ማለት እኮ የሙስሊሙ ቀኝ እጁ ተበላሸ ማለት እኮ ነው። አስቡት እስኪ እኛን የሚያስተምር ነገር እኛ እነሱ እንኳን ይሄንን ነገር እያስተማሩን እኛ ወደ መጥፎ ነገር እየሄድን ሚዲያው ቢዘጋ አስቡት። እኛ ወዴት ሄደን ነው ሚዲያው የሚዘጋው? ለምንድን ነው ማንተባበረው? በተለይ በተለይ ትልልቅ ሚዲያዎች፣ ትንሽም ትልቅ ሚዲያዎች ለምንድን ነው ኸይር ነገር share ማናደርገው? ትልልቅ ሚዲያ ያላችሁ ሰዎች ሙስሊም ወገኖች ማለት ነው፣ ለምንድን ነው የማታበረታቱት? ወላሂ ለአዚም እኔ ከዚህ በፊት ገብቼ ምን ያክል ተመልካች አለው የሚለውን አይቼ አላቅም ነበረ። ግን ዛሬ ወላሂ ለአዚም ሁለቱንም ሚዲያ ላይ ገብቼ ማለት ነው ወላሂ ለአዚም ስንት ሰው ነው የሚያይለት ብዬ view ን ስመለከት ማለት ነው ካለው subscribe አንጻርና ከ view ወላሂ ለአዚም አይነጻጸርም። እንኳን 10,000 subscribe ያላቸው ከሱ የበለጠ እይታ ያገኛሉ። ከዛ ሚዲያ የበለጠ ከዛ ከሚለቀቀው ከሚጠቅመን ነገር ቪዲዮ የተለቀቀው view ያልሆነ 10,000 subscribe ያላቸው ከዛ የበለጠ ይታይላቸዋል። 20,000 subscribe ያላቸው ከዛ የበለጠ ይታይላቸዋል። ግን የሚታይለት ምንድን ነው? Live ላይ ገብቶ ራሱ እንኳን 1,000 ሰው አይከተለውም ማለት ነው። ኸይር ነገር ላይ ለምንድን ነው እንደዚህ የተዘናጋ ነው? አይናችን የተጨፈነው ለምንድን ነው? ወላሂ ላዚም ዛሬ ያጋጠመኝን ልንገራችሁ። በዚህ አጋጣሚ ይህንን ቪዲዮ ለመስራት ያነቃቃኝም ይሄ ነው ማለት ነው። አስቡት ወላሂ ሁሌ ቲክቶክ ላይ ስገባ ማለት ነው አንድ የታመመ ልጅ አለ፣ ሰረጣን ይዞት እንዳለ እንትን ገላው ላይ ተረጭቶ እንትን በጣም ጠቁሯል። ቀይ ነው እንደምታውቁ ሳውዲ ነው፣ ሸባብ ነው። ወላሂ ለአዚም ነው የምላችሁ። አልጋ ላይ እንትን ሆኖ እንዳለ ገላው እንዳለ ጠቁሯል። ለምን እንትኑ ያለው እንትኑ ምንድን ነው ሰረጣኑ እንዳለ ተሰራጭቶበት እንዳለ አጥቁሮታል ማለት ነው። ጸጉሩን ምናምን ነገር እንዳለ ተነቃቅሏል። እንደዛም ሆኖ ፈገግ እያለ ነበረ live ላይ ሆኖ የሚያስተላልፍ የነበረው። Live ላይ ሆኖ እየተጫወተ ከ commentator ኦች ያየው ነበረ ሁሌ ማለት ነው። ግን ወላሂ ላዚም ማታ አይቼዋለሁ። ማታ live ላይ አይቼዋለሁ። ሁሌ ስገባ እሱን ነው የምከተለው። ካላስ የሚስቀው ምን አይነት ሰብረኛ ነው ብዬ እከታተለው ነበረ። ግን ዛሬ ሲሰማ ወላሂ ላዚም ሞታሉ። አስቡት እስኪ ዛሬ አለን ነገ የለንም። አሁን አለው ትንሽ ቆይቼ ላኖር እችላለሁ። ግን እኛ የት ነው እየሄድን ያለ ነው? ምን እያደረግን ነው? ምንስ እየሰማን ነው? ምንስ እያዳመጥን ነው? ይሄ ነገርስ ለአኼራችን ይሆነናል ወይ ብለን እስኪ ራሳችንን መርምር፣ ከኔም ከእናንተም ጭምር ማለት ነው። አስቡት። ወላሂ በጣም ነው ያዘንኩት። በጣም የሚያሳዝን ነገር ነው ወላሂ። እኛ ወዴት እየሄድን እንደሆነ አላቅም። አንድ አላህ ነው የሚያውቀው። እሱ ያሳምረን እንግዲህ ልቦና ይስጠን ለሁላችን። እኔ ወላሂ በጣም ነው የቀናሁት በሌላ እምነት ተከታዮች በጣም ነው የቀናሁት። እንዴት እንደሚተባበሩ ወላሂ እንዴት እንደሚሆኑ አይቼ፣ እኛ ሙስሊሞች ግን አይናችን ተጋርዷል፣ አይናችን ተጋርዷል። በቃ ማይሆን ቦታ እየዋልን ነው ያለ ነው። ማይሆን ነገር እየሰማን ያልሆነ ቦታ ነው እያጨበጨብን ያለ ነው። ግን አንድ prank ሰሪ ቤት ሄደን ጎበዝ እኮ ነው እንኳንም ሰራህለት ነው ብለን comment የምንጽፈው ማሻአላ ነው የምንለው። ግን ቁርአንና ሀዲስ ኸይር ነገር የሚያስተምሩትን ሰዎች ግን ከኔም ጭምር ዞር ብለን አናያላቸውም። ቪዲዮን እንኳን አንከፍተውም። ወላሂ ለምን ይዋሻል? ግን አላህ ለሁላችንም ሂዳያ ይስጠን። አላህ አኪራችን ያሳምርልን። ግን ዞር ብለን እናስብ፣ ራሳችንን መርምር፣ እኔም ጭምር ማለት ነው። ራሳችንን መርምር ውድ እህቶቼ። ሀሩን ሚዲያ መዘጋት የለበትም። ከጎኑ መቆም አለብን፣ ማበረታታት አለብን። በቻልነው አቅም ትንሽ ትልቅ ሳንል እንትኑን ሚዲያውን share እያደረግን ሚዲያው የበለጠ እይታ እንዲኖረውና እነሱ ከዚህ ሀሳባቸው ተመልሰው ሚዲያው እንዲቀጥል ማድረግ አለብን እኛ ማለት ነው። እኛ ከጎኑ መሆን አለብን። ለዚህ ለኢስላም Islamic ነገር ለሚያስተላልፉ ለኸይር ነገር እንዲህ አይናችን ጨልሞማ እንዲህ ወላሂ ከተዘጋማ በጣም ነው ማዝነው። እንደዚህ መሆን የለበትም። እና በቀጣይ ደግሞ የእሱን ቪዲዮ ያለውን ወላሂ በጣም ነው የሚያሳዝነው። ያለውን ስሙት፣ በጣም ነው የሚያሳዝነው። አላህ ስብሐነሁ ወተዓላ ለሁላችንም ልቦና ይስጠን፣ ኸይሩን መንገድ ይምራን። እሱ ካበላሽን እኮ የሚያስተካክለን የለም፣ ከእሱም ካቀናን ደግሞ የሚያበላሽን የለም። እና እሱ ራሱ ልቦናችንን ያቅናልን፣ ኸይር ቦታ ያውለን፣ ኸይር ያሰማን፣ ኸይር ያሳየን፣ ኸይር ቦታ ይምራን። በአጠቃላይ በጣም ነው የማመሰግናችሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ አድርጉ። የተሳሳትኩት ነገር ካለ comment ላይ አሳውቁኝ። አሁን ወደ ሀሩን ቪዲዮ ላይ ልውሰዳችሁ ማለት ነው። እዩት።
ታዲያ የሁሉ subscriber ተቀምጦ ምን ያደርጋል? Unsubscribe እያደረጋችሁ ብትወጡ የተሻለ ነው ብዬ አስባለሁ። ውድ ተመልካቾች፣ አንድ ነገር ብቻ ስለ ሀሩን ሚዲያ በዚህ ወር ብቻ የሰራናቸውን ፕሮግራም እና ያወጣነውን ወጪ እነግራችኋለሁኝ። ከዚያ በኋላ ምላሹን ለእናንተው ለሕሊናችሁ እተዋለሁ። በቅርብ ካዘጋጀነው በከሊፋ አዳራሽ ታላላቅ ዑለሞችን ጋብዘን ዑለሞች ትኩረት ለሀሪማዎች ለዑለሞቻችን በሚል ያዘጋጀነው ትልቅ ፕሮግራም ነበር በከሊፋ አዳራሽ። በዚህ ፕሮግራም ላይ ምን ያህል ወጪ እንዳወጣን የምነግራችሁ ይሆናል። ሀሩን ሚዲያ ይህንን ፕሮግራም ሲያዘጋጅ ከአዳራሽ ኪራይ ጀምሮ የምሳ ወጪ ለተጋባዥ ዑለሞችና ለእንግዶቻችን አዘጋጅቶ እንዲሁም የጋቢ ሽልማት አዘጋጅቶ ሌሎች ወጪዎችን ጨምሮ አጠቃላይ ለዚህ ስራ የወጣው ወጪ አንድ ጊዜ አይቼ ልንገራችሁ። ማናጀራችን ከላከልኝ የሂሳብ ሪፖርት፣ እሱ ከላከልኝ የሂሳብ ሪፖርት አጠቃላይ ለዚህ ስራ የወጣው ወጪ 87,200 ብር ወጪ አድርገናል።
87,200 ብር ለዚህ ፕሮግራም ወጪ ተደርጓል። እኛ ይህንን ፕሮግራም ስናዘጋጅ ዋነኛ ዓላማው ዑለሞቻችንን ማክበር፣ ማላቅ፣ የዑለሞች አጀንዳ ጉዳይ ወደፊት እንዲሆን ከማድረግና ትልቅ ቦታ እንዲስ